ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዛራ ሙሀዲድ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁላችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡ። ውዶችዬ፣ እንግዲህ የኑሐሚን አባት እንደዚህ ያደረገው ሰውዬ፣ አራጣ ያበደረው ሰውዬ ተገኝቷል። ያው ኑሐሚ እያፈላለገች ነበረ። ሰውየውን ላገኘውና ላናግረው ፈልጋለሁ ብላ የኑሐሚ እንጀራ እናቷን ጠይቃት ነበረ። አባቷን ጠይቀው ነበረ መጀመሪያ። አባቷ ደግሞ አይ አይሆንም፣ ሰውየው በጣም ኃይለኛ ሰውዬ ነውና ፍላጎቱም ሌላ ነው የሚሆነው ብሎ ነግሯት ነበረ። እሱ ዘንድ በቃ መሄድ የለብሽም ብሎ ነግሯት ነበረ። ያው እሷም እሽሽ ብላ እሱን አልሰማችም። ከዛ እንጀራ እናቷን ያለበትን አጠያይቃ ሄደች። ስትሄድ ግን እንዳሰበችው እና እንደጠበቀችው አልነበረም ሰውየው። አባቷ ትክክል ነበረ። ሰውየው ባለጌና ቆሻሻ ሰውዬ ነው። ከዛ ኑሐሚን ሲያያት በኑሐሚ ውበት እንግዲህ ተማርኳል ማለት ነው። እህቷ ግን ተቃጠለች እኮ። ለምንድን ነው እሷ የምትሄደው? ለምንድን ነው እሷ የምታነጋግረው? ለምን እኔ አላነጋግረውም አለች። የኑሐሚ ፍቅረኛም ያው ጀምረዋል ፍቅረኛ ብላቸው እንትን አይሉ። እሱም እንዳትሄጂ አባትሽ እንዳለው ሙምኪን ደህነኛ ሰው ላይሆን ይችላል፣ የኔ ልብ እንደወደቀብሽ የእሱም ልብ ደግሞ አላት ማለት ነው። ስለዚህ አባትሽን ስሚ አትሄጂ ብሏት ነበረ። እንግዲህ ያው እሷም አላስቻላትም። ምክንያቱም አቤት በተቀመጠ ቁጥር ቤታቸው ለ15 ቀን ነው የቀረው፣ ቤታቸው ሊወሰድ ነው። ስለዚህ መንቀሳቀስ አለባት። እሷ ታልተንቀሳቀሰች ደግሞ እንጀራ እናቷና እንጀራ እህቷ እንደምታዩት ሰውየውንም አይንከባከቡትም። እንደውም ሰውየው በጣም ጥላቻ ነበረባት። ትናንትና እንደውም በካራ ይዛ ሰውየውን ልወጋው ምናምን እያለች ነበር ቪዲዮ ያለቀው። ያው ኑሐሚ እንትን እያለች ነው፣ በህልሟ ነው ኑሐሚ ያንን እያየች የነበረችው። እንደ ሁኔታቸው እውነቷን ነው። በጣም ያኔ ይህንን ነገር ያረጉታል ወይ ብትሉ አሁን ያረጉታል የሚያስብል ነገር ነው የሚያረጉት እናትና ልጅ። ቢያንስ ልጅቱስ እሺ እንደው መቼም ልጅቱ ይሻላል። እናትየቱ ግን አብራው የኖረችውን ሰው በዚህ መልኩ በቃ ጽይፍ ብላ ምናምን ማለቷ ጥሩ አላረገችም። ልጅቱም እንደምታዋት እንደውም እኮ ልጅቱን ዛሬ ባለፈው ጠርቷት ነይማ ምናምን ብሏት ይቅርታ ምናምን እንዳላት ነበረ ገለማምጣው የራስ ጉዳይ አንተም ልጅም ገደል መግባት ትችላላችሁ ምናምን ብላ የወጣችውና ዛሬ ለኑሐሚን ስላት ባለፈውም የጠራኋት እሷን የሆነ ባንክ ብር ነበረ ስለ እሱ ላወራችሁ ነበር አላለም። ተመልከቱ፣ እሷ ትንሽ ሶብር ብታደርግ የምትፈልገውን ነገር ታገኝ ነበር። እንኳንም ሶብር አላረገችም። አሁን ሰውየው ለኑሐሚ አንዳንድ ነገር መግዣ፣ እሱ ደግሞ እኔ ብሞት እንኳን ለአንቺ አንዳንድ ነገር መግዣ ይሆንሻል አለ። ኑሐሚም ያው የእሱን መሞት ስለማትቀበል ብሩንም ያኔ ጥሪት ምናምን ሳይሆን የምትፈልገው እሷ ለአሁኑ በቃ የሆነ መፍትሄ እንዲፈለግ ነው የምትፈልገው። ኑሐሚም በስ በአባትየው ሀሳብ አልተስማማችም። ችግር የለውም በቃ አሁን አንተ ተረጋጋ እንደዚህ ምናምን አለችው እና እዛ አራጣ አበዳሪው ዘንድ ሄደች። አራጣ አበዳሪውም ሁለት ቦዲጋርዶች ነበሩት። አንተን ፈልጌ ነው ምናምን ስትል እነሱም ሊይዟት ሲሉ አይ ተዋት በቃ እኔ እነግራታለሁ አለ። በቃ ቢሮ እንሄድና ቢሮውን እናወራለን ብሎ ወደ ቢሮ ትሄዳለች። ወደ ቢሮም ስትሄድ ሰውየው እየገለፈጠ እየሳቀ ነበረ። እንደ እስኪ ተቀመጭ ምናምን አላት። ተቀመጠች። ኑሐሚንም ሰውየውም አንቺን የመሰለች ቆንጆ ልጅ እንዳለችው አላውቅም ነበረ ማነትስ ብሎ የአባቷን ስም ጠራ ማለት ነው። ወይ ጓደኛዬ ግን እንደዚህ ቆንጆዬ ልጅ አለችው ምናምን ስላት ቤቱን ስለ ቤቱ ላወራ ነበረ ቤቱን ምናምን ስትለው እርሶ እያለች ነበር የምታወራውና 15 ቀን ነው የቀረውና ጭማሪ ቀን እንድትሰጠን ፈልጌ ነበረ ምናምን ስትለው እኔ እኮ ውፍረትናች ትንሽ ቦጭ ዛይ ነው እንጂ እኮ ገና እንደ ፍሬ ነኝ ማለቴ አንቱ ባትይኝም ችግር የለውም አንተ በይኝ ይልና ጉንጯን ይነካታል። እንደዚች የምታምሪ ድንቡሽ ቡሽ ያልሽ ምናምን ብሎ ጉንጯን ይነካታል። እሷ በጣም ትሳቀቃለች። የኔ ቅፍፍ አይለት ማለት ነው። እና እሺ በቃ እርሶ ማለቴ አንተ እንትን ብትል የሆነ ቀኑን ብታራዝምልን ምናምን ስትለው ችግር የለውም በቃ እዛው መጥቼ አባትሽንም አይቼው ያለውን ነገር እንነጋገራለን አላት። እውነት ነው? አዎን እውነቴን ነው ብላ ልትወጣ ስትል እሱ ደግሞ ለአንዳንድ ነገር መግዣ ነገም ስመጣ ቤት ምግብ ምናምን የምትሰሪበት ብሎ ብር ይሰጣታል። እሷም ያንን ብር አልቀበል ምናምን ስትለው ኧረ ችግር የለውም ብሎ በግድ ያስይዛትና ከዛ እጇን ይስማታል እሱ ማለት ነው። እና እሷ በጣም ታቅፍፍ አላት፣ ግን እምቢ ማለትም አልቻለችም። ምክንያቱም እነሱ ቤት መጥቶ ያኔ ቢራራላቸው እና ቢያንስ ቀን ቢጨምርላቸው ብሎ ማለት ነው። እኔ እኮ አባትሽን ስለማዝንለት እዛ በረሃ ለበረሃ አትሂድ ብዬ ምናምን አለ። ግን ሰውየውም ከርቶት ነው እንግዲህ፣ በጣም የሚያምነው በጣም የሚወደው ጓደኛው ነው። በዚህ ጊዜ ጓደኛ እንደሌለ አስተምራችኋል። ጓደኛችሁን ከልብ በላይ ማመን እንደሌለባችሁ ነው የሚያሳየው። እንግዲህ እንደምታዩት ጓደኛ ብሎ ባለው ነው እንግዲህ የኑሃሚ አባት የተከዳው። ከዛ ኑሃሚ ቆንጆ አለባበስ ለብሰሽ ጠብቂኝ ይላታል። ከዛ ሰውየው ወደ ቤት ሊመጣ ሲል የኑሃሚ እህት አጭር ለብሳ ምናምን ሽክ ብላ በቃ እኔ ምንድን ነው እሷ ኑሃሜ ለምንድን ነው የምትሄደው? ኑሃሜ ለምንድን ነው የምትሰማመረው? እኔ ስለምበልጥ ነው ወይ ምናምን እያለ ሴትዮቱ እናቷን ትጨቀጭቃታለች በነገር ማለት ነው። እና ኑሃሜ የሄደችው በመልኩ አልታማልለው ነው ወይ ተሷን ያልሻለም ወይ ገለበሌ ትላለች የኑሃሜ እህት። እና ሽክ ብላ ለብሳ ጠበቀችው። ሰውየው መጣ። ሴትዮቱ እናቷን ምንድነው ይሄ አይነት አለባበስ ለምንድን ነው ሄደሽ የማትቀይሪው ስትላት፣ እንዴ ለምን እንዳትቀይር ለምን አትቀይረውም ነው ወይስ ለምን ለኑሃሚ ያሰጫትም ነው? ያኔ ያንን ኑሃሚ የምትለብስ መስሏት ማለት ነው። ኑሃሚ ግን አነካውም ያንን አለባበስ ሲጀመር። ከዛ እንደዚህ ሲባባሉ ሂጂ ቀይር ብዬሻለሁ እያለ ስታናዝዛ ሰውየው ይመጣል። ሰላም እንዴት ዋላችሁ ብሎ ሲል ከዛችን ልጅ ናት እንደ ወይ ብዙ ብዙ ጊዜ ሆነ ማለት ነው ታልቃለች ምናምን ታለት በኋላ wow የኔ ቆንጆ በጣም ነው ያመረብሽ ይላል። ከዛ አመሰግናለሁ ስትል ኑሐሚን ነው አይ አንቺን አይደለም እሷን ነው ይላል። ኑሐሚን ማለት ነው። ኑሐሚን ደግሞ ቢጃማ ነው የለበሰችው። ተወደዱ ካለ ማለት ነው ልብስ አይሼ ለብሱ ዋናው ነገር ማንነታችሁ ነው የምትወደዱት እና ባለባበስ አይደለም። አሁን እሷ ያቺ አለባበሷ ቂቅ ብላለች፣ ግን ኑሐሚን አይ አንቺን ሳይሆን እሷን ነው ሲላት፣ ኑሐሚን ደግሞ ሰላም እንኳን ደህና መጣህ ብላ ትላለች እና በጣም ትናደዳለች። ሂጂ እጅ መስታጠቢያ እንጂ ምናምን ስትላት ለምን እሷ አታመጣም አለች ማለት ነው። ከዛ ኑሐሚ ቁጭ አሉ። ከዛ ቆይ ይደርሳል ምናምን አለና ወይ ነው ሰውየው ብሎ ጓደኛ ወይ ነው ሀላስ እኔ ውህጄ ሰላም እለዋለሁ ብሎ ሄዶ ኧረ መቀመጫም የለ እንዴ ይሄ እዚህ ላይ ነው እንደምትቀመጠው ምናምን እያለ አሾፈበት። እንደዚህ ያለ ልጅ መኖርህ ለምን አልነገርከኝም? ውጣልኝ ከቤቴ ስለው ይሄ ቤት እኮ የኔ ቤት ነው፣ ኑሐሚን ልጅን የምትድርልኝ ከሆነ ምናምን ሲለው ሰውየውን በጣም ተናደደ ማለት ነው። በጣም ተናዶ በቃ እንትን አለ ተንቀጥቅጦ ራሱን ሳተ። ኑሐሚንም እንግዲህ አባቴ አባቴ እያለች ነበረ። ሰውየውም ተወጥቷል ማለት ነው። ሰውየው ገብቶ በጣም ስሜታዊ ያደረገው የኑሐሚን አባት። የኑሐሚን አባት ስሜት መቆጣጠር አልቻለም። በጣም ተናዶ ነበረ እና እንግዲህ እሱም ራሱን ስቶ ወድቋል። ኑሐሚንም እንግዲህ ምን ላደርግ ምን ላደርግ እያለች ነው። ታውቃላችሁ፣ እናቷም እንጀራ እህቷም አይተባበሯትም። ሰውየውም እንደዛው፣ ሰውየውም እርግጠኛ ወጥቶ ነው የሚሄደው። እንግዲህ ኑሐሚንም እንግዲህ የምታደርገው ጠፍቷት አባቷን አባዬ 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 እያለች አንገቱን ቀጥ አድርጋ እየወዘወዘች ኧረ ምን ላድርግ እያለች ነበረ። እንግዲህ ቀጣይ ቪዲዮ ደግሞ የኑሐሚ አባትም እንደደረሱ እናቀርባለን። ለዛሬው like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁን comment አስቀምጡ። Bye bye።